አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ረመዳን እንዴት ነው? የረመዳን ስራ ሁሉ ሰላም ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እነዚህ ድምቀቶቹን አይቼ ማለፍ አልቻልኩም። ማሻአላ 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 ነው የሚባለው። ሩታዬ በሂጃብ በጣም ማሻአላ ሆናለች። እውነቱም ንግስት ነሽ፣ ድምቀት እንዱ እንዲህ ሆነሽ ፈክተሽ ስላየሁሽ በጣም ደስ ብሎኛል ሩታዬ ማለት ነው። እና ሩታና ኢሳቅ በጣም ነው የሚያምሩት። ሩታ እውነትም ጀግና ሴት ነሽ፣ ጎበዝ ነሽ፣ ሰው አክባሪ እና አንድ ሰው ለራሱ እምነት ቦታ ሲኖረው የሌላውን እምነት ያከብራልና አሁን ያሳየሽን ነገር በጣም ትልቅ ክብር አለኝ ላንቺ ማለት ነው ሩታዬ። እና በዚህ ውበትሽ እንደዚህ ደምቀሽ ቀጥይበት። እነዚህ ተልካሻ ዳኒና ጽጌ አብርሽን ታይ፣ ከነዚህ ራቂ፣ አይሆኑልሽም ማለት ነው። እና እንደዚህ ቆንጆ ሆኖ ደመቅ ብሎ ስላየኋችሁ ደስ ብሎኛል። በጣም ነው የምታምሩት። እና በዚህ ቀጥሎ ማለት ነው ውበታችሁ፣ ድምቀታችሁ፣ አክብሮታችሁ በጣም የተለየ ነው ማለት ነው። ሁለታችሁም በጣም ነው የምታምሩት እና ተከባብራችሁ ተዋዳችሁ በዚሁ እንድትቀጥሉ የእኛም መልካም ምኞታችን ነው። ዳንና ጽጌ ያደረጉት ነገር ግን በጣም አሳፋሪ ማለት ነው። የእውነት በጣም አሳፋሪ ነው። አብርሽም ጭምር በዚህ ጾም ወቅት እንዴት ነው እንደዚህ አይነት ስራ መስራት? ቢያንስ እኮ ለራሳችሁ ክብር ከሌላችሁ ለተመልካች ክብር የላችሁም። አሁን የሁሉም ጾም ነው፣ ሙስሊም ክርስቲያን ጾመኛ ነን ማለት ነውና በዚህም ጾም ወቅት እንደዚህ አይነት prank ለማስራት ጽጌ ምንድን ነው ያገፋፋት? እና በጣም በጣም ነው የሚያስጠሉት። እውነት ለማውራት ያው ቪዲዮ ልሰራ እድሉን አላገኘውም ነበር እንጂ በጣም ነው የደበረኝ እና ጉንፋን ይዞኛል እና በጣም ነው የደበረኝ። በጣም ነው የሚያስጠሉት የምርኔ። እንዴት አንድ ሰው ጾመኛ ሆኖ እንደዚህ አይነት ስራ ይሰራል? ምንስ አይነት ምን ያክልስ ያኔ የ social media ሰው ብንሆን ምን ያክል ስራ ብንፈልግ ብንሰራ እንደዚህ አንዳንድ ያለ አይደል ከማይሆኑ ነገሮች መቆጠብ የሚባል ነገር አለ። አብርሽ ደግሞ እውነት ሩታን የሚወዳት ከሆነ፣ የሚያፍቅራት ከሆነ፣ ሚስቴ ናት ባለቤቴ ናት ብሎ የሚያምን ከሆነ እንደዚህ አይነት prank ለማድረግ ምን አነሳሳው? እሱ ራሱ ጾመኛ አይደለም? እንዴት እንደዚህ አይነት prank ትሰራላችሁ? ኢሳ ግን ጀግና ነህ፣ ጎበዝ ነህ፣ እውነት ጀግና ነህ። በጣም ታማኝ ሆነህ በመገኘት ለሩታ ያለህን ክብር በጣም ደስ ይላል። ያው ለሩታ ብቻ ሳይሆን ለሴት ልጅ የተከበረች ናት። ሴትን ልጅ የሚያከብራት ደግሞ የተከበረ ነው። በጣም ነው የኮራንብህ፣ በጣም ኮርተንብሃል። በዚህ እውቀት በጣም ነው የምታምሩት። ሩታዬ ደግሞ ይሄን ውበትሽንማ ያለ ሂጃብ እንዳትመጭብን ከዚህ በኋላ ማለት ነው። እና ውበትሽ በሂጃብ ውስጥ ነው። ማሻአላ ለሴት ልጅ ውበት ሂጃብ ነው። እና ማንኛው እምነት ተከታይም ሴት እንደዚህ ሽፍንፍን ስትል በጣም ነው የምታምረው። እውነት ለማውራት ሂጃብ ለሴት ልጅ ክብሯ ነው፣ ድምቀቷ ነው፣ በቃ ውበቷም ጭምር ነውና እስኪ እዩዋት ሩታ የእውነት ሌላ ሴት ነው የምትመስለው። ያኔ እሷ እንኳን አትመስልም። ውበቷ ጨምሮ ግርማ ሞገሷ፣ ውበቷ፣ ፈገግታዋ፣ ሁሉ ነገር ሲያምር በቃ ሴት ልጅ እንደዚህ ሽፍን ስትል እንዴት ነው የምታምረው? አበባ ታውቃላችሁ? የፈካችው አበባ ደግሞ በቃ እንክብካቤ የሚያደርጋትን ሰው ካገኘች እየፈካች ትሄዳለች። እና ይሳቅና ሩታዬ እንዳትለያዩ፣ በዚሁ ተከባብራችሁ ደምቃችሁ እንደዚህ ሆናችሁ ስታምሩ ማየት እንፈልጋለን። በጣም እንደዚህ ሆናችሁ ስላየዋችሁ ደስ ብሎኛል።
አንቺም ደግሞ ሩታዬ ክብርሽን ጠብቀሽ ተከብርሽ እንድትኖሪ ከፈለግሽ ከኢሳቅ ጋር አብረሽ ሁኚ ማለት ነው። እና ዳኒና አብርሽን ጽጌን ራቂያቸው። እነዚህ ላንቺ አያስፈልጉሽም ሩታዬ አያስፈልጉሽም። የእውነት እንዴት እንደዚህ አይነት ነገር አንቺን የሚወዱሽ ቢሆን ኖሮ የአንቺ ሰውን እንደዚህ በማይሆኑ ነገር አይፈትኑም ነበረ። የማይሆኑ prank አያደርጉም። ይሄ እኮ prank አይደለም። እና ኢሳቅም ጀግና ነው፣ በጣም ጎበዝ ታማኝ ነው። ስለዚህ ከነዚህ ልጆች ርቅሽ እንደዚህ ፈገግ ብለሽ ማየት በጣም እኛ እንፈልጋለን፣ ደስ ይለናል። ድምቀታችን ነሽ እና እንደዚህ ለሴት ልጅ ክብር ያለውን ነገር እንደዚህ ሆነሽ ስትሰሪ፣ ራስሽን ስታስከብሪ እና ተከባብረሽ የምትኖሪ ሰው ጋር አብረሽ ስትሰሪ ለእኛም ብርታት ነው። አስተማሪ የሆነ ነገር እናያለን። እና አንዳንዴ እና አብርሽ እና ዳኒ ሲያችሁ ምንም አይነት ለሴት ልጅ ክብር የላቸውም። እናንተ ስራ ብላችሁ ቢሰሩ ተመልካች ደግሞ ከእናንተ የሚማር ነገር አለ። ስለዚህ እናንተ እየሰራችሁ ያላችሁት በጣም ወጣ ያለ ነገር ነው። አንቺ የአብርሽ ፍቅረኛ ነሽ፣ ሚስቱ ነሽ። አብርሽ ሊያወራ ይችላል። ዳኒ መጥቶ ደግሞ የእኔ አፈቅራታለሁ። ይሄ ነገር ዝሙት ነው የሚያስተምርን። እባካችሁ ከእንደዚህ አይነት ነገር ራቁ። እንደዚህ አይነት ስራ ለእናንተም ሆኖ ለተመልካች ምንም አይነት በቂ የሆነ እንትን ትምህርት የለውም፣ ፋይዳም የለውም። ስለዚህ ሩታዬ እኛ ሴት ልጆች ነን፣ ክብር እንፈልጋለን። ሴት ልጅ ደግሞ ከጥሩ ስትጠጋ ትፈካለች፣ ከመጥፎ ስትጠጋ ደግሞ ትጠወለጋለች አይደል የሚባለው? እና ስለዚህ እባክሽ ለራስሽም ለእህቶችሽም ለኛ ለእህቶች ክብር የሚሰጠን ጋር አብረሹ እንደዚህ ብትሰሪ ብትቀጥይ በጣም ደስ ይለኛል፣ እንደ ግሌ ማለት ነው። እና አብርሽና ዳኒ ምንም እነሱ ላንቺም ሆኖ ለኛም አይጠቅሙንም። ምክንያቱም እነሱ እያስተማሩን ያሉ ዝሙት ነው፣ ሀራም ነው እያስተማሩን ያሉ ማለት ነው። እኛ እንደዚህ አይነት መከባበር፣ እንደዚህ አይነት መረዳዳት፣ እንደዚህ አይነት ደስ የሚል ፈገግታ ማየት ነው የምንፈልገው እንጂ ያኛው መጥቶ የኔ ናት፣ ያኛው መጥቶ የኔ ናት፣ ያኛው መጥቶ የኔ ናት እያለሽ እንዴት ነው ነገሩ ብለን እኛም ደግሞ የማይሆነው ትምህርት መማር የለብንም እላለሁ። በዚህ ቀጥይ እና እኛ ለሴት ልጅ ክብር ከማይሰጥ ወንድ ጋራ አብረሽ እንድትሰሪ አንፈልግም። አንቺ አበባ ነሽ፣ አንቺ ጀግና ነሽ፣ አንቺ ጠንካራ ሴት ነሽ እና ከጎንሽ መኖር ያለብን ደግሞ ጠንካራ የሆነ ሰው ነውና እኛም ደግሞ ከጎንሽ ነን፣ እናበራትትሻለን፣ እናይሻለን። እንደዚህ ከሚያከብርሽ ሰው፣ ቦታ ከሚሰጣሽ ሰው ጋር ስትሰሪ ነው እንጂ ያኛው መጥቶ የኔ ናት፣ ያኛው መጥቶ የኔ ናት የሚል እንደ እቃ ሴትን ልጅ የሚጫወቱ ልጆች ጋራ ስትሰሪ እኛ ማየት አንፈልግም። እና በተቻለሽ መጠን ከዳኒና ከጽጌ ብትርቅልን በጣም ደስ ይለናል። ምክንያቱም እንደዚህ ልጆች በጣም የሚጓዝበት መንገድ በጣም የተሳሳተ ነው። በቃ ገባሽ? ስለዚህ ከነሱ ርቀሽ እንደዚህ ደምቀሽ ፈክተሽ ነይልን ሩታዬ። እኛም ደግሞ ከእናንተ አሁን ብዙ ነገር ተምረናል፣ ካንቺና ከኢሳቅ ማለት ነው። በዚች በአጭር ጊዜ ብዙ ነገር ነው የተማርነው። አንዳችን ለአንዳችን ምን ያክል ታማኝ መሆን እንዳለብን፣ አንዳችን ለአንዳችን ምን ያክል ክብር ሊኖረን ይገባል የምን ነገር ተምረንበታል ማለት ነው። እና ከእንግዲህ እንደዚህ ነው፣ እንደዚህ አስተማሪ የሆነ ክብር ያለ ነገር ማየት እንፈልጋለን። ልክ እንደ እቃ ያኛው መጥቶ የኔ ናት፣ ያኛው መጥቶ የኔ ናት እያለ የሴትን ክብር ከሚያረክሱት ልጆች ጋራ ያለሽን ግንኙነት አቋራጭ ሩታዬ፣ አይሆኑሽም። ላንቺም ቢሆን ለኛ ምንም አይነት አስተማሪ ነገር የለውም ማለት ነው።